ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ማክሰኞ ህዳር 24 2017 ዓ.ም የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ መረጃ ሰዓት ፍጻሜያችን ድረስ አብራችሁ እንድትቆዩ እንጋብዛለን። አዘጋጁ ገዛኸኝ ዱላ ነኝ። ከካሜራ ባለሙያዎቻችን ቢቂላ ተስፋዬና እንደዚሁ ኦብሳ ሱራ ጋር በጋራ ቆይታ የምናደርግ ነው የሚሆነው። የሀገር ቤት ስፖርታዊ መረጃዎቻችንን ቀዳሚ እናደርጋለን። የኢትዮጵያ ፕሪሚየር ሊግ የ10ኛ ሳምንት መርሃ ግብር ጨዋታዎች ዛሬ ጅማሯቸውን ያደርጋሉ። በድሬዳዋ ኢንተርናሽናል ስቴዲየም እየተከናወነ የሚገኘው የኢትዮጵያ ወንዶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን መቻል እግር ኳስ ክለብን የፊት መስመር ላይ አስቀምጦ እንግዲህ 10ኛ ሳምንት መርሃ ግብር ላይ ደርሷል። ዛሬ የሚደረጉ ጨዋታዎች እጅግ በጣም ይጠበቃሉ። ድሬዳዋ ከሲዳማ ቡና የሚያደርጉትም ጨዋታ እንደዚሁ ይጠበቃል። በሁለቱ ክለቦች መካከል ያለው የነጥብ ልዩነት በጣም የራቀ ስላልሆነ ጨዋታው ይጠበቃል ማለት ነው። ድሬዳዋዎች አጀማመራቸው በጣም ግሩም ነው። በአሰልጣኝ ይታገዙ እንዳለ ይመራሉ። ጥሩ እንቅስቃሴ እያደረጉ ይገኛሉ። በክረምቱ የተጫዋቾች የዝውውር መስኮት በርከት ያሉ ተጫዋቾችን ወደ ክለባቸው መውሰድ ችለዋል። እንደነ መሐመድ ኑር ናስር የፊት መስመር ስፍራ ተጫዋቹ በኢትዮጵያ ብሔራዊ ቡድንም በቅርቡ ተመልክተነዋል። ጎልም ጭምር የኮንጎ ብሔራዊ ቡድን ላይ አስቆጥሮ ጭምር ማለት ነው። ከዛ በፊትም እንግዲህ የኢትዮጵያ ብሔራዊ ቡድን ስብስብ አባል እንደነበረም እንደዚሁ ማስታወስ እንችላለን። በተለያዩ ክለቦች ተጫውቷል። አሁን ደግሞ በድሬዳዋ ከተማ ውስጥ ጎል እያስቆጠረ ነው የሚገኘው። የድሬዳዋ ከተማን እግር ኳስ ክለብ የፊት መስመር ከሚመሩ ተጫዋቾች መካከል አንደኛው ነው። እስካሁን ድረስ በሊጉ እንግዲህ አራት ግቦችን ከመረብ በማሳረፍ የከፍተኛ ጎል አስቆጣሪነቱ track ላይ ከሚገኙ ተጫዋቾች መካከል አንደኛው ነው ማለት ነው እና መሐመድ ኑር ናስር እንደዚሁ አስራት ቱንጆን ከኢትዮጵያ ቡና መውሰዱ ይታወሳል። ድሬዳዋ ከተማ ከሌላ ክለብም እንደዚሁ የተለያዩ ተጫዋቾችን ወደ ስብስቡ አካቶ አሰልጣኝ ይታገዙ እንዳለ ጥሩ እንቅስቃሴን እያስመለከተን ይገኛል። ዛሬ የሚያደርጉት ጨዋታ ደግሞ የበለጠ ይጠበቃል ማለት ነው። ሁልጊዜም እንግዲህ ወይም ውድድሩ በሚካሄድበት የከተማ ተወካይ ክለብ ጨዋታውን ሲያደርግ የበለጠ advantage ይኖረዋል። የደጋፊዎችን ፊት ለፊት እያየ ድጋፉንም እያገኘ ጨዋታውን ስለሚያደርግ እንግዲህ የተሻለ ነገር ያደርጋል ተብሎ ይጠበቃል። ዛሬ ከሲዳማ ቡና ጋር ነው ጨዋታውን የሚያደርገው። ሲዳማ ቡና እግር ኳስ ክለብም በዘንድሮ ዓመት በአሰልጣኝ ዘላለም ሽፈራው እየተመራ በጣም ማራኪ እንቅስቃሴ፣ ውጤታማ ጉዞን በማድረግ ላይ ነው የሚገኙት ማለት ነው። የእነሱ ደግሞ የበለጠ የተሻለ የደረጃ ሰንጠረዡንም ጭምር በመምራት ላይ ነበሩ ያለፉትን ሳምንታቶች ማለት ነው። አሁንም ይህንን ጨዋታ ማሸነፍ ከቻሉ ነጥባቸውን ከፍ ያደርጋሉ፣ ደረጃቸውንም ማሻሻል የሚችሉበት ሂደት ይኖራል ማለት ነው እና ይህ ጨዋታ ዛሬ የ10ኛው ሳምንት መርሃ ግብር መክፈቻ ሆኖ ቀን 10 ሰዓት ላይ በድሬዳዋ ኢንተርናሽናል ስቴዲየም ይደረጋል ማለት ነው። ጨዋታው በኢትዮጵያ ሊግ ሼር ካምፓኒ የፌስቡክ page ላይ በቀጥታ ስርጭት ሽፋን እያገኘ ነው የሚገኘው የኢትዮጵያ ፕሪሚየር ሊግ። አሁን ላይ እንግዲህ የሱፐር ስፖርት የቀጥታ ስርጭት ሽፋን እያገኘ አይደለም የሚገኘው የኢትዮጵያ ፕሪሚየር ሊግ። በዚህም አንዳንድ ተመልካቾች ቅሬታቸውን እያቀረቡ ነው የሚገኙት። ሊጉ more የተሻለ ተደራሽ እንዲሆን ለዛም ተብሎ ነው እንግዲህ አንድ ቦታ ላይ ተሰባስበው ጨዋታ እያደረገ የሚገኙት። ማለት ክለቦች ከ home and away ጨዋታ በሚያደርጉበት ሰዓት ላይ የሚያገኟቸው ትርፎች አሉ። ከስቴዲየም ገቢ እንዲሁም ከተለያዩ ድጋፍንም በተመለከተ ጭምር ማለት ነው። በአካባቢያቸው ሲጫወቱ የዛ ክለብ የአካባቢ ደጋፊዎች የበለጠ ክለቡን ውጤታማ እንዲሆን ያስችሉታል እና ያንን ድጋፍ እያጣም የሚያደርገው ከአንድ አካባቢ ርቆ የቀጥታ ስርጭት የሱፐር ስፖርት ስላለ ነው እና ይሄ ካሌለ ደግሞ በሜዳና ከሜዳ ውጭ የሚደረጉ ጨዋታዎች ላይ የአወዳዳሪው አካል ሊግ ሼር ካምፓኒ ወደ ቀድሞ format መመለስ አለበት በቀጣይ የውድድር ዘመን የሚል አስተያየት የሚሰጡ የእግር ኳሱ ቤተሰቦች አሉና አሁን ላይ እንግዲህ ይፋም አይደለም የሱፐር ስፖርት የቀጥታ ስርጭት ለምን እንደተቋረጠም አወዳዳሪው አካል ይፋ አላደረገም እና በቀጣይ ይህንን ለስፖርቱ ቤተሰቡ ያደርሳል ተብሎ ይጠበቃል። አሁን ላይ ይህን ሽፋን እያገኘ አይደለም የሚገኘው። ዛሬ ምሽት ሌላ አንድ በጣም ተጠባቂ ጨዋታ አለ። ቅዱስ ጊዮርጊስ እግር ኳስ ክለብ እንደዚሁ ከመሪው ክለብ መቻል ጋር የሚያደርጉት ጨዋታ በጣም ይጠበቃል። መቻል 17 ነጥቦችን ሰብስቦ አንድ ተስተካካይ ጨዋታ መዳፉ ላይ የቀረው እንደዚሁ በአንደኝነት እየመራ ነው የሚገኘው። ቅዱስ ጊዮርጊስ እግር ኳስ ክለብም ያለው ነጥብ 11 ነው። ወደ 14 ከፍ ለማድረግ ዛሬ የሚያደርጉት ፍልሚያ ምሽት 1 ሰዓት ላይ ይደረጋልና በጣም ነው የሚጠበቀው ማለት ነው። የአሰልጣኝ ገብረ ክርስቶስ ቢራራው በተከታታይ 2 ዓመታት በኢትዮጵያ ፕሪሚየር ሊግ ላይ እጅግ በጣም የተሳካ ነገር እያሳየን ነበረ። አምና እስከ መጨረሻው ድረስ ከኢትዮጵያ ንግድ ባንክ ጋር ጋር አንገት ለአንገት ተናንቆ በመጨረሻው መርሃ ግብር ላይ አሸናፊ ወይም ሻምፒዮናው ክለብ እንደተለየ የሚታወቅ ነውና ከዚህ ጋር ተያይዞ እንግዲህ ዛሬ የሚደረገው ጨዋታ ይጠበቃል። ቅዱስ ጊዮርጊስ እግር ኳስ ክለብም አሁን እንግዲህ በፋሲል ተካልኝ ነው እየተመሩ የሚገኙት፣ በአሰልጣኝ ፋሲል ተካልኝ በቀድሞ ተጫዋቻቸው ማለት ነው። ፋሲል ተካልኝ የቀድሞ ክለቡንም ጭምር ነው የሚገጥመው ማለት ነው። የቀድሞ ክለቡን ያሰለጥናል። የቀድሞ ክለቡን ደግሞ በተቃራኒው እንደዚሁ በአሰልጣኝነት ሲመራው የነበረውን መቻልን ዛሬ technical area ው ላይ ሆኖ ነጥብ ለማስጣል የራሱን ክለብ ተጠቃሚ ለማድረግ ጨዋታውን የሚያደርግ ነው የሚሆነው። ይህ ጨዋታ ምሽት 1 ሰዓት ሲል ይደረጋል። ኢትዮጵያ ንግድ ባንክ ማነው ቀደም ሲል እንደጠቀስኩላችሁ መቻል 17 ነጥቦችን ሰብስቦ የደረጃ ሰንጠረዡን በአንደኝነት በቀዳሚነት እየመራ ነው የሚገኘው። ወላይታ ዲቻ እንደዚሁ 15 ነጥቦች አሉት፣ እየተከተለ ይገኛል ማለት ነው። እንግዲህ በቀጣይ የሚሆኑትን ነገር እንመለከታለን። በተለይ የዛሬ ሁለቱ ጨዋታዎች ግን በጣም ተጠባቂ ናቸው። የኢትዮጵያ ከፍተኛ ሊግም እንደዚሁ ጎን ለጎን እየተደረገ ይገኛል። በሁለት ምድብ ተከፍሎ እንደምታውቁት ማለት ነው የተደረጉ ጨዋታዎች አሉ። ወልቂጤ ከተማ ከነቀምቴ ከተማ ጋር ያደረጉ ጨዋታ 2 አቻ በሆነ ውጤት ተጠናቋል። ሀብታሙ 39ኛው እና 69ኛው ደቂቃ ላይ ሀብታሙ መኮንን ለወልቂጤ ሁለት ግቦችን ከመረብ ማሳረፍ ችሏል። ለነቀምቴ እንደዚሁ ከተማ ደግሞ ጽዮን ተስፋዬ አምስተኛው፣ ቤዛ መድህን ደግሞ 44ኛው ደቂቃ ላይ ሁለቱን ግቦች ከመረብ በማሳረፍ ነቀምቴ ከተማ ከዚህ ጨዋታ አንድ ነጥብ እንዲይዝ አድርገውታል ማለት ነው። ጨዋታውም 2 አቻ በሆነ ውጤት ተጠናቋል። በምድብ ለ ሌሎች ጨዋታዎችም ተደርገዋል። ስልጤ ወራቤ ከቦዲቲ ከተማ ጋር ያደረጉት ጨዋታ በቦዲቲ ከተማ 1-0 አሸናፊነት ፍጻሜውን አግኝቷል። ቦዲቲ ከተማ ከዚህ ተጠባቂ ጨዋታ አንድ ነጥብ፣ ይቅርታ፣ ቦዲቲ ከተማ ከዚህ ጨዋታ ሙሉ 3 ነጥብ እንዲያገኝ ያስቻለውን ብቸኛ ግብ ደግሞ ከመረብ ያሳረፈው ሲሳይ ማሞ ነው፣ 11ኛው ደቂቃ ላይ ማለት ነውና በኢትዮጵያ ከፍተኛ ሊግም በምድብ ሀና በምድብ ለ የሚደረጉ ጨዋታዎችም እንደዚሁ ተጠናክረው ቀጥለዋል ማለት ነው። ወደ ባህር ማዶ ስፖርታዊ ጉዳዮቻችን እናመራለን። ክቡራትና ክቡራን ተመልካቾቻችን፣ ናሁ ስፖርትን የዕለተ ማክሰኞን እያደመጣችሁ ስላላችሁ በጣም እናመሰግናለን። ወደ ባህር ማዶ ስፖርታዊ ጉዳዮች ስናመራ ደግሞ የተወዳጁ የእንግሊዝ ፕሪሚየር ሊግ የ14ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው መከናወን ይጀምራሉ። በሰሞን ቀን ነው እንግዲህ ጨዋታዎቹ እየተደረጉ የሚገኙት ማለት ነው። ዛሬ የሚደረጉትን ጨዋታዎች ስናነሳ ክቡራትና ክቡራን ተመልካቾቻችን ምሽት 4 ሰዓት ከ30 ላይ በኩል ተመሳሳይ ጊዜ በሚደረጉ ጨዋታዎች አሉ። አዲስ አዳጊው ክለብ ኢፕስዊች ታውን ጨዋታውን እንደዚሁ ያደርጋል። ከክሪስታል ፓላስ ጋር ነው ጨዋታውን የሚያከናውነው። ኢፕስዊች ታውን ባሳለፍነው ሳምንት ሽንፈት ማስተናገዱ እናስታውሳለን። እንግዲህ በጣም ተጠባቂ በነበረው ጨዋታ ላይ ሽንፈት ቀምሷል ማለት ነው። በጣም ጠንካራ ክለብ መሆኑን ግን እያስመለከተ ይገኛል። ሌስተር ሲቲ በአዲሱ አሰልጣኝ እንደዚሁ ሩድ ቫን ኒስተልሮይን እየተመራ ጨዋታውን ያደርጋል። ሩድ ቫን ኒስተልሮይን የሌስተር ሲቲ ሆኖ አሰልጣኝ ሆኖ ተሾሟል። እንግዲህ ስቲቭ ኩፐርን አሰናብቷል። ቀበሮቹ ባሳለፍነው ሳምንት እንደምናስታውሰው ከውጤት ቀውስ ጋር በተያያዘ ማለት ነው። እስካሁን ድረስ ሌስተር በፕሪሚየር ሊጉ 12 ጨዋታዎችን አድርጎ ማሸነፍ የቻለው ሁለት ጨዋታዎችን ብቻ ነው። በጣም እየተቸገረ ያለ ክለብ ነው። ልክ እንደ ሳውዛምፕተን ሁሉ ባደገበት ዓመት ማለት ነውና ይህን እየተመለከትን እንገኛለን። ለዚህም በማለት የሌስተር ሲቲ እግር ኳስ ክለብ አመራሮች፣ የቦርዱ አመራር እንግዲህ አዲስ አሰልጣኝ ለመሾም ተገዷል ማለት ነው። ይህንንም ተከትሎ በማንቸስተር ዩናይትድ ቤት አስቀድሞ በምክትል አሰልጣኝነት ከዛ በኋላ ደግሞ አራት ጨዋታዎችን በጊዜያዊ አሰልጣኝነት እየመራ ውጤታማነቱን ያስመሰከረው ሩድ ቫን ኒስተልሮይን እንግዲህ በዋና አሰልጣኝነት ተሹሟል። ባሳለፍነው ሳምንት ሌስተር ሲቲ ሽንፈት ሲያስተናግድ በስቴዲየም ሆኖ እየተመለከተ ነበረ። 4-1 በሆነ ውጤት ነበረ የተሸነፈው ማለት ነው። ባሳለፍነው ሳምንት ቅዳሜ ዕለት ማለት ነው በተደረገ ጨዋታ። እንግዲህ ይህንን ጨዋታ በስቴዲየም ሆኖ ተመልክቷል። ክፍተቱን አይቷል። እንግዲህ መድኃኒት ይሆናል ወይ አሰልጣኝ ሩድ ቫን ኒስተልሮይን ያለውስ ብቃት በእንግሊዝ ፕሪሚየር ሊግ በብቸኝነት ክለብ ሲሰጠው ምን ያህል አቅሙን ማሳየት ይችላል የሚለው ነገር ሌላ መጋፈጥ የሚጠይቅ ነው እና ይህንን ዛሬ ምሽት ይጋፈጣል ተብሎ ይጠበቃል። እንግዲህ ሩድ ቫን ኒስተልሮይን ከዚህ በፊትም በፒኤስቪ ቤት፣ በሆላንዱ ክለብ ፒኤስቪ ቤትም በዋና አሰልጣኝነት እንደዚሁ ክለቡን ተረክቦ ሲያሰለጥን እንደነበረ ማስታወስ ይቻላል እና አሁን ሌስተር ሲቲን ይዞ በምን አይነት መልኩ ዛሬ የአዲሱን የስልጣን መንበሩን ይጀምራል የሚለው ነገር ይጠበቃል። ከዌስትሃም ዩናይትድ ጋር ነው ጨዋታውን የሚያደርገው። ዌስትሃም ዩናይትድ ደግሞ በአርሰናል በሳምንቱ መጨረሻ ቀናት 5-2 በሆነ ውጤት ነው የተሸነፈው። ዘንድሮ እንግዲህ በጣም ደካማ ጊዜ ነው ጁሊያን ሎፔቴጊ እያሳለፉ የሚገኙት ከዌስትሃም ዩናይትድ ጋር። እኚህ አሰልጣኝ ዴቪድ ሞይስን ነው ተክተው የመጡት የነበረው እና የተሻለ ነገር ያስመዘግባሉ ተብሎ ይጠበቅ ነበረ። ነገር ግን ይህንን እያስመለከቱ አይደለም የሚገኙት። በትልልቅ ክለቦች ልምድ ያላቸው አሰልጣኝ ናቸው። በሪያል ማድሪድ ጨምሮ በሴቪያ፣ በተለያዩ ወልቨርሃምፕተን ወንደረስንም እንደዚሁ የማሰልጠን እድል ነበራቸውና ይህንን ተሞክሯቸውን ተመልክተው ነበር የዌስትሃም ዩናይትድ እግር ኳስ ክለብ የቦርድ አመራሮች ያመጧቸው። ነገር ግን አሁን ላይ የዌስትሃም ዩናይትድ ተከታታይ ጨዋታዎች ላይ እንደዚሁ እየተፈተነ እየተቸገረ ነው የሚገኘው። የአምናውን ጥንካሬ፣ ያለፈውን ጥንካሬ እስከ ኮንፈረንስ ሊግ ዋንጫ ክብርን እስከ ማንሳት ድረስ ደርሰው ነበረ። በተለይ በአርሰናል የሚደርስባቸው ሽንፈት በጣም ከባድ ነው። ባለፈውም ዓመት እንደምናስታውሰው በሜዳቸው 6-0 በሆነ ውጤት ነበር የተሸነፉት። አሁን ደግሞ ቅዳሜ ምሽት በተደረገው ጨዋታ ደግሞ 5-2 እና በሁለት ጨዋታ የተቆጠረባቸው ጎል ለአንድ ደርዘን አንድ ጎል የቀረው ማለት ነው። 11 ግብ ነው ከመረብ ያረፈባቸውና ይሄ ደግሞ በጣም ትልቅ ቅስም የሚሰብር ጎሎች ሆነው ተመልክተናቸዋል። ለሁሉም እንግዲህ ከሌስተር ሲቲ ጋር ዌስትሃም ዩናይትድ ዛሬ ምሽት 4 ሰዓት ከ30 ላይ ከሚደረጉ ጨዋታዎች መካከል አንደኛው ነው። እንደዚሁም ኤቨርተን በሜዳው ጉዲሰን ፓርክ ስቴዲየም ወልቨርሃምፕተን ወንደረስን የሚያስተናግድበትም ጨዋታ ይጠበቃል። ኤቨርተንም እንደዚሁ በሳምንቱ መጨረሻ ቀናት በማንቸስተር ዩናይትድ 4-0 በሆነ ውጤት ሽንፈት አጋጥሞት ነው ይህንን ጨዋታ የሚያከናውነው ማለት ነው። ወልቭስም እንደዚሁ የቁልቁለት ጉዞን አጠናክሮ የቀጠለበትን ሂደት እየተመለከትን እንገኛለን። ባሳለፍነው ሳምንትም ተሸንፎ ነው የመጣው ማለት ነው። ወራጅ ቀጠና ስፍራ ላይ ነው የሚገኘው። ኤቨርተንም እንደዚሁ ወራጅ ቀጠና አፋፍ ላይ እየተመለከትነው እንገኛለን። ከዛ አብዝቶ ለመራቅ የዛሬውን ጨዋታ በሜዳው ጉዲሰን ፓርክ ማሸነፍ ይጠበቅበታል ማለት ነው። ሾን ዳይችም እንደዚሁ በተመሳሳይ ምናልባት በቀጣይ ከፕሪሚየር ሊጉ ከሚሰናበቱ አሰልጣኞች መካከል፣ ራዳር ውስጥ ከሚገኙ አሰልጣኝ መካከል እንደዚሁ ተጠቃሽ ናቸው። የቀድሞ የበርንሌ አሰልጣኝ ማለት ነው። አሁንም ኤቨርተንን በተከታታይ ዓመታት ያን ያህል አስተማማኝ ማድረግ አልቻሉም። ዘንድሮም ይህንኑ ጉዟቸውን አጠናክሮ የቀጠሉበትን ሂደት እየተመለከትን እንገኛለን። ዛሬ ኤቨርተን ከወልቨርሃምፕተን ወንደረስ የሚያደርጉትም ጨዋታ ይጠበቃል። ሻምፒዮናው ክለብ ማንቸስተር ሲቲ እና በዘንድሮ ዓመት ግን በጣም ችግር ውስጥ ያለው ማንቸስተር ሲቲ በሜዳው ኢቲሃድ ደግሞ እንደዚሁ ኖቲንግሃም ፎረስትን ያስተናግዳል። በጣም ጠንካራ ጨዋታ ሊሆን እንደሚችል ይገመታል። ማንቸስተር ሲቲ አሁንም ሊያንሰራራ አልቻለም። ቀና ሊል ሲል በጣም ትልቅ ክለብ ነው እየገጠመው የሚገኘው ማለት ነው እና ለማንሰራራትም ፋታ ያገኘ አይመስልም። አሰልጣኝ ፔፕ ጋርዲዮላ ሰባት ጨዋታዎችን አድርጎ ከሰባቱ ጨዋታ አንድ ነጥብ ብቻ ነው ማግኘት የቻለው እና 21 ነጥብ ማግኘት ሲገባው አንድ ነጥብ ብቻ ነው ያገኘው። 20 ነጥቡን garbage ውስጥ ከቷል ማለት ነው። አሰልጣኝ ፔፕ ጋርዲዮላ የተሻለ ነገር እየተመለከትንበት አይደለም የምንገኘው። በጣም መላ ያለው አሰልጣኝ፣ ጨዋታን እንዴት መጫወት እንደሚችል፣ እግር ኳስ በዓለም ላይ ተወዳጅ እንዲሆን ካስቻሉ አሰልጣኞች ተብለው በርካታ የእግር ኳሱ ተንታኞች አድናቆት ይሰጡታል። አሁን ግን ክለቡ በጣም በከፍተኛ ሁኔታ እየታመመበት ይገኛል። ይህንን ክለብ መፈወስ አልቻለም። ይህንን ቡድን ወደ አሸናፊነቱና ወደ ቀድሞ አስፈሪነቱ ማምጣት አልቻለም። ከመሪው ክለብ ያለው የነጥብ ልዩነት አሁን 11 ደርሷል። ወደ ሁለት digit አድጎ ማለት ነው። ከሊቨርፑል ጋር ያላቸው የነጥብ ልዩነት 11 ደርሷል እና ይሄ የማንቸስተር ሲቲን ደጋፊዎች የበለጠ እያበሳጨ ይገኛል። ዛሬ ምሽት ደግሞ የሚገጥመው የበለጠ ጠንካራው ኖቲንግሃም ፎረስት ነው። ከኖቲንግሃም ፎረስት ጋር የሚያደርጉትም ጨዋታ እንደዚሁ ይጠበቃል። በነገው ዕለት የሚደረጉም ጨዋታዎች አሉ። በተለይ ማንቸስተር ዩናይትድ ከሜዳው ውጪ ከአርሰናል ጋር የሚያደርገው ጨዋታ ማለት ነው። አርሰናል በጣም ጥሩ form ላይ የሚገኝ ክለብ ነው። ተከታታይ ጨዋታዎችን ከፍጹም የጨዋታ ብልጫ ጋር እያሸነፈ ይገኛል። እንደዚሁ ደግሞ አሰልጣኝ ሚካኤል አርቴታ ለዚህ ጨዋታ በጣም ዝግጁ መሆናቸውን ተናግሯል። ከዚህ በኋላ የሚኖሩትን ጨዋታዎች ሁሉ እያሸነፉ ወደፊት ለፊት መምጣት ይፈልጋሉ። በአውሮፓ ቻምፒየንስ ሊግ የውድድር መድረክ በጣም ርቀት ጉዞ መጓዝ ይፈልጋሉ እስከ ዋንጫ ድረስ ማለት ነው እና እንደዚሁ በፕሪሚየር ሊጉም አሁን ላይ ሲቲ በጣም እየተዳከመ ይገኛል። የሊቨርፑል ከፍተኛ ተገዳዳሪ ሆኖ ይቀርባል እየተባለ ትልቅ ግምትም የተሰጠው አርሰናል ነው እና እነዚህን ጨዋታዎች ደግሞ እንደዚህ ያሉ ጠንካራ ጨዋታዎችን ደግሞ ማሸነፍ ይጠበቅበታል። እንግዲህ ነገ የሚደረገው ጨዋታ ይህ ነው እና በዚህ ጨዋታ ላይ እንግዲህ በቀጣይ ቀናቶች በነገው ዕለትም በሚኖረን የስፖርት ዜና እወጃችን ላይ የተለያዩ መረጃዎችን የምንሰጣችሁ ይሆናል። ሌላ ወደ ኤፍኤ ካፕ ስናልፍ የኤፍኤ ካፕ የሶስተኛ ዙር ጨዋታዎች እንደዚሁ ድልድል ወጥቷል። ማን ከማን እንደሚደርሰው በከፍተኛ ሊግ የሚሳተፉ ወይም ይቅርታ በሻምፒዮንሺፑ የሚሳተፉ ክለቦችና በፕሪሚየር ሊጉ ላይ የሚሳተፉ ክለቦች በርከት ብለው እየተመለከትናቸው እንገኛለን። አሁን ላይ እንግዲህ ወሳኝ ምዕራፍ ላይ ነው የደረሰው ማለት ይቻላል። ይህ የኤፍኤ ካፕ አንጋፋው የውድድር መድረክ ማለት ነው። ማንቸስተር ዩናይትድ ከአርሰናል ጋር ዳግም የተገናኙበትን እየተመለከትን እንገኛለን። እንግዲህ በተደጋጋሚ ልንመለከታቸው ነው ማለት ነው። ነገ ጨዋታ አላቸው። ከዛ በኋላም ደግሞ በኤፍኤ ካፑን በተመሳሳይ ተደልድለዋል ማለት ነው። ሊቨርፑል እንደዚሁ ከአንግሪቲን ስቴሊን የተባለ ክለብ ጋር እንደዚሁ በሻምፒዮንሺፕ የሚሳተፍ ክለብ ነው። ከእሱ ጋር ጨዋታውን ያደርጋል። ሲቲ እንደዚሁ ከሳልፎርድ ሲቲ ጋር ጨዋታውን ያደርጋል። ቼልሲ ከካምቦር ኮምቤ ጋር ጨዋታቸውን የሚያደርጉ ነው የሚሆነው ማለት ነው፣ በኤፍኤ ካፑ ድልድል ማለት ነው። አብዛኞቹ ግን በሻምፒዮንሺፕ የሚሳተፉ አዳዲስ ክለቦች ናቸው። ስማቸውንም እንግዲህ በደንብ በቅጡ ለመጥራት ያስቸግራሉ፣ በተደጋጋሚ የምናገኛቸው ክለቦች ካለመሆናቸው ጋር ተያይዞ ማለት ነው። እንግዲህ የእንግሊዝ ፕሪሚየር ሊጎችም አራት አሉ፣ እዚህ ውስጥ እንደምንመለከተው አምስት ክለቦች አሉ። ሶስት ደግሞ እንደዚሁ ከሻምፒዮንሺፑ የምንመለከት ይሆናል። በቀጣይ እንግዲህ ጨዋታዎቹ ሲደረጉ ደግሞ ሲቃረቡ መረጃዎች የምናደርሳችሁ ይሆናል። ወደ ሌሎች መረጃዎቻችን ስናመራ ደግሞ የስፓኒሽ ላሊጋ ጨዋታዎችም ዛሬ ጅማሯቸውን ያደርጋሉ። በተለይ በ19ኛ ሳምንት መርሃ ግብር መደረግ የነበረባቸው ጨዋታዎች ናቸው አስቀድመው ዛሬ ጨዋታቸውን የሚደረጉት ማለት ነው። ዛሬ የሚደረገው ጨዋታ አንድ ነው። ባርሴሎና ከሜዳው ውጪ ከማሎርካ ጋር ጨዋታውን የሚያከናውን ይሆናል። ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። እንደዚሁ በነገው ዕለት ደግሞ ሪያል ማድሪድም እንደዚሁ ጨዋታውን ያከናውናል ማለት ነው። ሌላ ጨዋታዎችን በተመለከተ ያለን መረጃ ይህንን ይመስላል። በምሽቱ የስፖርት ዜና እወጃችን ላይ ደግሞ ተጨማሪ መረጃዎችን ወደ እናንተ የምናደርስላችሁ ነው የሚሆነው። አጫጭር ስፖርታዊ መረጃዎችን ወደ እናንተ ስናርስ የዓመቱ ታላላቅ ተጫዋቾች፣ ኮከብ ተጫዋቾች እየተመረጡ ይገኛሉ። በጣሊያን ሴሪኤ የዓመቱ ምርጥ ተጫዋች ሆኖ የተመረጠው አርጀንቲናዊው እንደዚሁ ላውታሮ ማርቲኔዝ ነው። ሴሪያውን እንግዲህ የ24 የ2023/24 የውድድር ዘመን የጣሊያን ሴሪያን የውድድር መድረክ እንግዲህ በአሸናፊነት በሻምፒዮናነት ያጠናቀቀው ኢንተር ሚላን ነው። እንደምናስታውሰው የአሰልጣኝ ሲሞኒ ኢንዛጊው ቡድን ማለት ነው። ይህ ቡድን ውጤታማ እንዲሆን እንግዲህ 24 ግቦችን ከመረብ በማሳረፍ ከፍተኛውን ሚና የተወጣው ላውታሮ ማርቲኔዝ ነው። የአመቱ የሴሪያው ምርጥ ተጫዋች በመባል ተመርጧል ማለት ነው። አሰልጣኙ ሲሞኒ ኢንዛጊም እንደዚሁ በተመሳሳይ የስኩዴቶን የዋንጫ ክብር ኢንተር ሚላን እንዲያሳካ ያስቻሉ አሰልጣኝ ናቸው። ዘንድሮም በጣም ጥሩ ጉዞ እያደረጉ ይገኛሉ። በአውሮፓ ቻምፒየንስ ሊግ እና በሴሪያውም በተመሳሳይ 28 ነጥቦችን ይዘው ሁለተኛ ደረጃ ላይ ነው የሚገኙትና ይህንን ተከትሎ እንግዲህ የአመቱ ምርጥ አሰልጣኝ በመባል የሴሪያው እንደዚሁ ተመርጧል ማለት ነው። አርሰናል እንግዲህ ነገ ምሽት ከማንቸስተር ዩናይትድ ጋር በጣም ወሳኝ ጨዋታ አለው በፕሪሚየር ሊጉ ብለናል እና ይህንን ጨዋታ ተከትሎ የሁለቱም ክለብ ተጫዋቾች፣ አሰልጣኞች የራሳቸውን አስተያየት በመሰንዘር ላይ ነው የሚገኙት እና ካይ ሃቨርትስ ይህንን ጨዋታ አስመልክቶ አስተያየት ሰጥቷል። በጣም ጠንካራ ጨዋታ ነው። ይህንን ጨዋታ ለማሸነፍ ግን ቅድመ ዝግጅታችንን አጠናቀናል። ዩናይትድ አሁን በአዲሱ አሰልጣኝ ስር በጣም የተሻለ ጉዞን እያደረገ መነቃቃትን እያሳየ ይገኛል። ይህንን ግን እኛን አይቆመንም የሚል አስተያየት ሰጥቷል ማለት ነው። ነገ በሚደረገው ጨዋታ ላይ ለማሸነፍ ወደ ሜዳ እንደሚገቡ ተናግሯል። እንደዚሁ በተመሳሳይም አሰልጣኝ ሩበን አሞሪም የነገ ምሽቱን ጨዋታ አስመልክተውም እሳቸውም አስተያየት ሰጥቷል። የነገውን ጨዋታ ማሸነፍ ይጠበቅብናል። ወደዚህ ከመጣው በኋላ ማንቸስተር ዩናይትድን ከተረከብኩኝ በአሰልጣኝነት መንበሬ ላይ አሁን ላይ በጣም ፈታኙን ክለብ የምንገጥምበት ሰዓት ላይ ደርሰናል። እሱም አርሰናል ነው። አርሰናል በአውሮፓ አሁን ላይ የተመለከትናቸው ካሉ ምርጥ ክለቦች መካከል አንደኛው ነው። ከባድ ፈተና ሊሆንብን እንደሚችልም እንገምታለን። ነገር ግን የተቻለንን ሁሉ አድርገን ይህንን ጨዋታ አሸንፈን ከሜዳችን ውጪ መመለስ እንፈልጋለን የሚል አስተያየት እንደዚሁ ሰጥቷል ማለት ነው እና ከነዚህ ጋር ተያይዞ እንደዚህ አይነት ገና ጨዋታው ከመደረጉ በፊት አሁን ላይ በተለይ ሁለቱ ክለቦች የሚገኙበት ወቅታዊ አቋም ጥሩ ከመሆኑ ጋር ተያይዞ ጥሩ ጥሩ አሰልጣኝ ይዘዋል። ጥሩ ጥሩ ተጫዋቾች አሏቸው። በአንጻራዊነት አርሰናል ያለፉትንም ዓመታቶች በማንቸስተር ዩናይትድ ቤት በማንቸስተር ዩናይትድ እግር ኳስ ክለብ ላይ ያለውን የበላይነት የበለጠ እያሳየ ይገኛል። ለወትሮ እንግዲህ የጨዋታቸው በአቻ ውጤት የሚጠናቀቅ ነበረ ብዙ ጊዜ እንደምናስታውሰው ማለት ነው። አሁን ግን ያው ዩናይትድ Transition ላይ ነበር እንደምናውቀው የተለያዩ አሰልጣኞች ሞክረውታል። በዛ ሂደት ውስጥ ግን አርሰናል የተሻለ ነገር ሲያሳይ የነበረ ቁጥሮች ይህንን ያሳዩናል። አምና ለምሳሌ በደርሶ መልስ ሁለቱንም ጨዋታዎች ማሸነፍ ችሏል። አቻምና እንደዚሁ አራት ነጥቦች ነጥቀውታል እና አርሰናል አልተሸነፈም ማለት ነው። በሁለቱም ዓመታት አንዱን ጨዋታ ብቻ ነው ባቻ ውጤት ያጠናቀቀው። ሶስቱን ጨዋታዎች ማሸነፍ የቻለበትንም ሂደት ተመልክተናል እና ከዚህ አንጻር እንግዲህ አርሰናል በሜዳውም ነው ጨዋታውን የሚያደርገው። ከባድ እንቅስቃሴ ልንመለከትበት እንችላለን። እንግዲህ ከወዲሁ ይህንን ተመልክተናል ማለት ነው። ክቡራትና ክቡራን ተመልካቾቻችን አብራችሁን ስለነበራችሁ በጣም እናመሰግናለን። ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የዕለተ ማክሰኞ ህዳር 24 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ ጉዳዮቻችን ይህንን ይመስሉ ነበር። በምሽቱ የስፖርት ዜና እወጃችን ላይ የተለያዩ ወቅታዊና አዳዲስ ስፖርታዊ መረጃዎች ይዘን የምንገናኝ ነው የሚሆነው። አዘጋጁ ገዛኸኝ ዱላ ነበርኩኝ። የካሜራ ባለሙያዎቹ ደግሞ እንደዚሁ ኦብሳ ሱራና ቢቂላ ተስፋዬ ከኔ ጋራ ቆይታ አድርጓል። መልካም ቀን ይሁንላችሁ።